እስኪ ተጠየቁ። የአድማጮቻችን ቅሬታዎችና አቤቱታዎች ምላሽ የሚያገኙበት ፕሮግራም በኤፍኤም አዲስ 97.1። እስኪ ተጠየቁ። በዚህ ፕሮግራም ላይ መፍትሄ ማግኘት ይገባቸዋል የምትሏቸውን ጉዳዮች የምታነሱበትና እኛም ለምላሹ በሚመለከታቸው ተቋማትና የስራ ኃላፊዎች ምላሽ የምናሰጥበት ፕሮግራም ነው። እስኪ ተጠየቁ። ኤፍኤም አዲስ 97.1። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የዛሬው የእስኪ ተጠየቁ ዝግጅት በጥቁር አንበሳ ስፔሻላይዝድ ሆስፒታል የጨረር ሕክምና አገልግሎት መስጫ ማሽኑ በመበላሸቱ ምክንያት በርካታ ቁጥር ያላቸው ታካሚዎችና የታካሚ ቤተሰቦች ለከፍተኛ የጤና ችግር መጋለጣቸውን የተመለከተ ነው። ሆስፒታሉ የሕክምና መስጫ ማሽኑን በአፋጣኝ አስተካክሎና አስጠግኖ በስቃይ ላይ የሚገኙ ቤተሰቦቻቸውን መፍትሄ እንዲሰጥላቸው ጥያቄ ቢያቀርቡም ተገቢውን ምላሽ አላገኘንም ያሉ የሆስፒታሉ ተገልጋዮች ቅሬታ አቅርበዋል። እስቲ ቅሬታቸውን ስሙት።
ህፃን ልጅ ነው ማሳክመው እና የጨረር ሕክምና እያሳከምኩ ነው ያለሁት እና በጣም ብዙ ህጻናት፣ በጣም ብዙ አዋቂ፣ በመካከለኛው እድሜ ያለ፣ በአልጋ በዊልቸር የሚንቀሳቀስ ብዙ ታካሚ ነው ያለው እና በሞት አፋፍ ላይ ሁሉ ያለ በጣም ብዙ ታካሚ ያለ፣ ህጻናቱ ማለት መግለጽ በሚከብድ ሁኔታ በጣም ነው የሚያሳዝኑ። ኦፕሬሽን ተደርጎላቸው ጨረሩን እየተከታተሉ ያሉ አሉ። Chemo ጋር አብሮ የሚሰጥ ነው። ለአንዳንዶች ይቋረጥ፣ ኛውም ይቋረጣል።
ይቅርታ አንድ ጊዜ፣ መጀመሪያ የማን ነው ታካሚው? አንቺ ነሽ? የቤተሰብ አባል ነው? ማን ነው
ታካሚው? ልጄ ነው፣ ህፃን ልጄ ነው።
ስንት አመቱ ነው?
9 አመት።
ምንድን ነው የታመመው?
የታመመው እንደ skin lymphoma type ነው እና ከዚህ በፊት አንድ ሁለት ኦፕሬሽን ሆኗል። ኬሞቴራፒም ወስዷል።
እሺ።
ያ በቂ ስላልሆነ ጨረር ይጀምር ተብሎ የተወሰነ ቀን ጨረሩን በመውሰድ ላይ ያለ ነው ጨረር ማሽኑ ተበላሸ ተብሎ የተቋረጠው እና በምንወስድበትም ሰዓት ያለውን ስቃይ ይሄ ነው ብዬ ልገልጸው የምችለው አይደለም። ታካሚ ሌሊት 9 ሰዓት ነው ሄዶ የሚሰለፈው። በስነ ስርዓት አይገቡም። ሰዓታቸውን ጠብቀው አይገቡም። ሲገቡም እዚህ ደርሶ እዚህ ተመልሶ ይላሉ። ሲወጡ ሲገቡ በዛው መሀል አንድ ሰው ደግሞ እንደተሰጠው ተበላሸ ይባላል። ቴክኒሻን ይጠራ ይባላል። ያ ሁሉ patient እዛ ተዘርግፎ መጥቶ ቴክኒሻን ይጎረጉራል። ከሰራ ይቀጥላል፣ ካልሰራ ደግሞ ነገ እንባላለን። ነገም ደግሞ ሌሊት 9 ሰዓት እንሄዳለን። እኔ በቃ ማለት ቃል የለኝም። ተስፋ ያስቆርጣል።
ምን ያህል ጊዜ ሆኖታል?
ጊዜው ከተበላሸ እንግዲህ ነሐሴ ውስጥ ነው የተበላሸው።
እናንተ ለሕክምና ሄዳችሁት መቼ ነበረ?
ለሕክምና የሄድነው በዛ ወር ነው፣ 2014 ነሐሴ ላይ ማለት ነው።
2014 ነሐሴ ወር ላይ። ማሽኑ መበላሸቱን የሕክምና ባለሙያዎቹ ያውቃሉ?
አዎ፣ በየቀኑ እየተጠቀምን ራሱ ቢያንስ በቀን ውስጥ ሁለት ሶስቴ ይጎረጎራል፣ ተበላሸ እየተባለ ማለት ነው።
ምን የሚጠገንበት መንገድ የለም? አልጠይቃችሁም እናንተ?
በቃ ተጠገነ ይባላል። Finally ግን አሁን ሲቋረጥ በምንድን ነው የተቋረጠው? በቃ ይሄ critical ነው ችግሩ፣ እቃ ያስፈልገዋል፣ spare ያስፈልገዋል፣ spare እናስመጣለን አሉ። ጠበቅን፣ spare መጣ ተባለ። አንድ 20 ቀን ጠብቀን እንደገና ለመግጠም ሞከርን፣ የጎደለ ነገር አለ ተባለ፣ ተቋረጠ። ደግሞ ሌላ spare መጣ ተባለ። እሱ ደግሞ መጣ ሲባል እንደገና በባለሙያ በአበል በምናምን አልተስማማንም አሉ። ግን information ም ሊነግርህም የለም፣ ፈቃደኛም አይደሉም ሊነግሩ። በቃ አይሰራም ነው አይሰራም ይሉሃል።
አሁን ልጅሽ ያለበት ሁኔታ ምን ይመስላል?
ያው ልጅ ያለበት ሁኔታማ እንግዲህ ያው በእግዚአብሔር ኃይል አለ። የሞቱ ያለፉ ህጻናት አሉ ከሱ ጋር የሚወስዱ እኔ ማውቃቸው ማለት ከናዝሬት መታ የምታሰጥ ልጅ ነበረች በሱ እድሜ እና የታዘዘላት የጨረር ብዛት ለ20 ቀን ነው። 16 ቀን ወስዳ ነው ይሄ ጨረር የተቋረጠው 4 ቀን ሲቀራት እና ወደ finally ደግሞ ያለው ሲቋረጥ መጥፎ ነው ይላሉ በሕክምና እነሱ ሲነግሩን ማለት ነው። አይ ቢሆን መጀመሪያ አካባቢ ቢቋረጥ እንጂ ወደ መጨረሻ ያለው ከተቋረጠ critical ነው ለሞት ይዳርጋል ይላሉ። እና እቺ ልጅ 4 ቀን ሲቀራት ነው የተቋረጠው። አሁን የለችም፣ በህይወት አልፋለች። ያቺ ህጻን ተኝታ ነበር ጥቁር አንበሳ ታማ፣ ያው ጨረሮ የለም just እዛው አስተኝተው በሕክምና ደረጃ ነበረ። እና ብዙ ህጻናት ኦፕሬሽን አይን የተሰራላቸው አሉ፣ ጭንቅላት የተሰርቶላቸው ጨረር እየተሰጣቸው ያሉ አሉ። የእነሱ ሁሉም የተቋረጠው። እንደገና ደግሞ ከ chemo ጋር አብሮ የሚሰጣቸው አሉ። እንግዲህ chemo ም አብሮ ሊቋረጥ ይሁን እኔ አላውቅም። በጣም ያስከፋል።
የጨረር ሕክምና ከጥቁር አንበሳ ሆስፒታል ውጭ በሌላ የሕክምና ተቋም የለም?
የለም። ቢኖርማ ይሄን ያህል ሁሉም እንደዚህ ምልክ በህይወት ደረጃ በልጆች ተይዘህ እንትን ብለህ ማንም ዝም አይልም። አንዳንዴ በራስህ ሲሆን ይሻላል።
ብቸኛ ነው ማለት ነው።
ብቸኛ ነው፣ ብቸኛ ነው። ያማ ባይሆን ኖሮ ሰው አማራጩን ይፈልጋል። ግን ደግሞ ያለውም የመስተንግዶ ሁኔታ ብታየው ታዝናለህ። Even ማሽኑ እንኳን ቢሰራ ያለው ስርዓት በጣም በቃ በጣም ሰው ማለት የነፍስ ጉዳይ ባይሆንበት እዛ ቦታ ምን ሂዱ ሂዱም አይልም። በቃ ያመናጭቁሃል። ሌሊት 10 ሰዓት ነው የምትሄደው። በቃ መከራ ነው መከራ ነው ያለውን ነገር እኔ እንጃ ቃል አይገልጸውም። እኔ ብቻ እግዚአብሔር ይሁናል። አሁን ሌላ ምንም የምንለው ነገር የለም። አሁን ተሰራ ዛሬ ይላሉ፣ ነገ በዚህ ሰሞን ይላሉ። እሺ ብለን ስንሄድ የሆነ ብሎን ጎሏል ይላሉ። እሺ እንላለን፣ ደግሞ እንጠብቃለን። ስንል ደግሞ ቴክኒሻን የነዛኞቹ አበል ስላልተከፈላቸው ቆልፈውት ሄደዋል። ሌላ group ሊሰራ የመጣ group አለ። እነዛኞቹ በአበል አልተስማሙ እና ሰው በጣም ተቸግረዋል። ብዙ ከክፍለ ሀገር መጥቶ እዛ ተኝቶ የሚጠብቅ አለ፣ ማደሪያ የሌለው አለ፣ የሚበላው ምግብ የሌለው አለ፣ የሚለብሰው ልብስ ሳይዝ የመጡ ብዙ ህጻናት አሉ፣ በብርድ የሚንቀጠቀጡ። እኔ ማለት እኔ እንጃ።
እሺ፣ አይዞሽ፣ አታልቅሽ። በጣም አመሰግናለሁ። እንግዲህ ለልጅሽ መልካሙን ሁሉ እመኝለታለሁ። አመሰግናለሁ።
የምታደርጉልንን ግን አድርጉልን ይሄን ነገር እባካችሁ፣ ለእኛ ሳይሆን ስለ ህጻናቱ ብላችሁ።
ኃላፊዎቹ።
እነሱ ምንም ሰው እየታመመ እየተቸገረም አልመሰላቸውም።
ፋይዛ መሀመድ።
እሺ፣ የት አካባቢ ነው?
ሰበታ አካባቢ።
ልጅሽ ነው የጨረር ሕክምና ታካሚ የነበረው በጥቁር አንበሳ ሆስፒታል?
ልጄ ናት።
ስንት ዓመቷ ነው?
3 አመቷ ነው።
መቼ ነበር ጥቁር አንበሳ ለሕክምና የመጣችሁት?
ጥቁር አንበሳ አምስተኛ ላይ እየታከመች ነበረ። ከዛ አምስተኛ ላይ ማለት ነው። እዛ እየታከመች ወደዚህ የጥቁር አንበሳ ጨረር ክፍል ታዛ ነበር።
ጀምራ ነበር ሕክምናውን?
ሕክምና ጨረሩን አልጀመረችም። ማሽኑ ተበላሽቷል አሉን።
እሺ፣
ከዛ እስካሁን ምንም አይነት ሕክምና እያገኘች አይደለም።
ማሽኑ ተበላሸ ሲባል ወደ ቤታችሁ ሂዱ ነው ያሏችሁ ወይስ የጊዜ ቀጠሮ ሰጥተዋችኋል?
ምንም ሲደወልላችሁ ትመጣላችሁ ነው። ስለዚህ ተመላልሰን ጠይቀናል። ማሽኑ ተሰርቷል ወይ ብለን ተመላልሰን ብዙ ጊዜ ጠይቀናል። ምንም አይነት መፍትሄ አላገኘንም። ከቻላችሁ ውጪ ነው የሚሉት።
ውጭ ሀገር?
አዎ፣ ውጭ ሀገር እና ያ አቅም አይኖርም።
ሌላ የግል ሆስፒታል ወይም ሌላ የመንግስት ሆስፒታል ይህንኑ የጨረር ሕክምና ለመውሰድ የሞከራችሁበት ቦታ አለ?
የለም፣ የትም የለም። አዲስ አበባ ውስጥ ምንም አይነት የጨረር ሕክምና የለም። አንዱ ችግር እሱ ነው።
ጥቁር አንበሳ ብቻ ነው ይሄ ሕክምና ያለው?
አዎ፣ ጥቁር አንበሳ ነው። እሱም ተበላሽቷል እያሉ ነው ያንከራትቱናል። ብዙ ልጆች ናቸው እዛ ህጻናት ያሉት፣ ወደ 20 ልጆች ገና ያልጀመሩት 20 ልጆች አካባቢ ናቸው። ጨረሩ የጀመሩም አሉ፣ ያልጀመሩ ወደ 20 አካባቢ ናቸው፣ በላይ ነው።
አሁን ልጅሽ በምን ሁኔታ ላይ ነው ያለችው?
ስጋት ነው ያው እስካሁን ምንም ሕክምና አላገኘችም።
ሌሎች የሆስፒታሉን የስራ ኃላፊዎች እንዲያው ሰብሰብ ብላችሁ በተለይ እዛ ለሕክምና ሄዳችሁ ሰዎች ችግሩ እንዲፈታ ለማነጋገር የሞከራችሁት ሰው አለ? ኃላፊ አለ?
እዛ ውስጥ ያሉትን ሰራተኞች ነው ያገኘናቸው።
እሺ።
ምንም እነሱ ምንም አይነት መፍትሄ ሊያገኙ ሊሰጡን አልቻሉም።
ስለዚህ አሁን ማሽኑ ተሰርቶ እስኪደውሉ በየቤታችሁ ናችሁ እየተጠባበቃችሁ ነው?
አዎ፣ ማሽኑ ደግሞ ይቆያል አሉን እና ታካሚ እንዴት ሆኖ ነው የሚቆየው በዚህ ሁኔታ?
እየደወላችሁ ታጣራላችሁ ማሽኑ መሰራት አለመሰራቱን?
በአካልም እየሄድን እዛ ያሉት ራሱ አግባብ ያለው መልስ አይሰጥ፣ ይደወሉላችኋል ነው የሚሉት። ትክክለኛ መረጃ ራሱ የሚሰጥ የለም።
መልካሙን ሁሉ ለልጅሽ እመኝላታለሁ። አንቺን ለጊዜው አመሰግናለሁ። መልካም ጊዜ። ስለ ጉዳዩ ተጨማሪ ማብራሪያና ምላሽ ለማግኘት በጥቁር አንበሳ ስፔሻላይዝድ ሆስፒታል የጨረር ሕክምና መስጫ ማዕከል ኃላፊ ለሆኑት ለዶክተር ኤዶም ሰይፈ ስልክ ደውያለሁ። ከዚህ ከጨረር ሕክምና ጋር ተያይዞ በጣም በርካታ ታካሚዎች በተደጋጋሚ ከማሽኑ ብልሽቱ ጋር በተያያዘ ቅሬታ እያቀረቡ ነውና ጉዳዩን ታውቃላችሁ እናንተ ዶክተር?
እሺ። አዎ፣ መበላሸቱን።
ምንድን ነው የተፈጠረው ነገር?
ያው እኛ ጋር ያለው የጨረር ማሽን ትንሽ ዘመናዊ ነው። በአሁኑ እንትን ከድሮዎቹ ማሽኖች ለየት ይላል እና ያው ሁሌ ማሽኖች በስራ ሂደት ላይ እንደሚበላሹት ይሄም ተበላሸ ማለት ነው።
ማሽኑ አዲስ ነበረ?
አዲስ ነው። ያው አንድ አመት ወደ 9 ወር ከ10 ወር ተጠቅመንበታል።
ጥቁር አንበሳ ብቸኛው የጨረር ሕክምና መስጫ ማዕከል ነው በኢትዮጵያ።
ጅማም አለ በአሁኑ ሰዓት።
ጅማና ጥቁር አንበሳ ብቻ ነው ያለው።
ጅማና ጥቁር አንበሳ።
በአብዛኛው ታካሚ የሚመጣው ወደ ጥቁር አንበሳ ነው።
አዎ፣ ብዙሀኑ ወደኛ ይመጣል። ልክ ነው።
ማሽኑ በምን ምክንያት ነው የሚበላሸው? በአጠቃቀም ችግር ነው?
አይ፣ እንደዛ እንኳን ለማለት ይከብዳል። ያው ማንኛውም እቃ እንደሚበላሸው የተለያዩ እንግዲህ diagnosis የሚባል ነገር አለ። ይሄ ነው የተበላሸው፣ ያን የተበላሸው ባለሙያዎቹ ይሉናል። አንዳንዱ ከራሱ ከእድሜ አንዳንድ እቃ የሆነ ያህል ጊዜ ያገለግልና ከዛ ራሱ wear out ያደርጋል። ማሽኑ ደግሞ በጣም እንትን ነው፣ fragile ነው እና አንዳንድ እቃዎች ደግሞ frequently በባህሪው በቃ ይሄ international የትም ቦታ ዓለም በሚታወቅ አሁንም አሁን የሚበላሹ እቃዎች አሉ። ምክንያቱም ብዙ ከአገልግሎቱ ላይ ከሚሰጡ treatment ኦች አንጻር በጣም በትናንሽ እንትኖች የሚበላሽ አለ፣ በ power fluctuation የሚበላሽ አለ። ስለዚህ ያው diagnosis ኡን የሚያስቀምጡት ኢንጂነሮቹ ናቸው። እኛ በብዛት ይህንን በዚህ ምክንያት በዚህ ምክንያት የሚለውን ግን ማሽኑ በባህሪው ራሱ በጣም meticulous የሆነ፣ ማለት በጣም detailed የሆነ maintenance የሚፈልግ ማሽን ነው።
ዶክተር ኤዶም፣ ይሄ ጥቁር አንበሳ እንግዲህ በርካታ ታካሚዎች እንዳሉት ነው የሰማሁት። ብዙ ሰዎች ወረፋ ይጠብቃሉ። አብዛኛው የቀጠሮ ታካሚ ይመስለኛል እየደወላችሁ ነው ታካሚዎቹ ወደ ሕክምና ማዕከሉ እንዲመጣ የምታደርጉት። ይሄ ብቸኛ ማሽን ነው። በተለይ በእናንተ ተቋም በኩል ሲበላሽ የሚጠግኑ ኢንጂነሮች፣ ባለሙያዎች የሏችሁም?
ብቸኛ ማሽን አይደለም። እኛ ጋር ሶስት ማሽኖች አሉ። አንደኛው ማሽን ከቆመ almost ብዙ አመት ሆኖታል። አንደኛው ግን even አሁን ይሄኛው ማሽን በሚሰራበት ሰዓት እሱም አብሮ ይሰራ ነበረ። ይሄኛው ብቸኛ አልነበረም። ሌላም የድሮ cobalt ማሽን ነበረ እና ያው በአጋጣሚ እንግዲህ ሁለቱም በእኩል ጊዜ ተበላሹ። Almost በአንድ ወር ልዩነት ተበላሽተውብናል።
የእኔ ጥያቄ ዶክተር፣ ምናልባት ግልጽ ለማድረግ ያህል ብዙ ታካሚ መኖሩን ታውቃላችሁ፣ ብዙ ፍላጎት እንዳለ ታውቃላችሁ።
ወደ እሱ ስመጣ እኛ አሁን ይሄኛው አሁን የተበላሸው የ linear accelerator ማሽን ያልኩ፣ ዘመናዊ ማሽን ነው ያልኩ፣ እሱ የራሱ ውል አለው። የ preventive maintenance ውል ማለት ነው። Preventive maintenance ያው including ሲበላሽም የሚሰራ ማለት ነው። ይሄ ውል ማሽኑን ካቀረበው ድርጅት ጋር ነው ያለው ውል። የ5 ዓመት የ maintenance ም የ preventive ም ሆነ የብልሽት maintenance ውል አለው። ስለዚህ በማንኛውም ሰዓት ሲበላሽ ያ company ኢንጂነሮች መጥተው ይሰራሉ። ቀድሞውም እንዲሰሩ ይጠበቃል ማለት ነው።
ሀገር ውስጥ ነው ውጭ ነው ያሉት?
ሀገር ውስጥ ነው ያሉት።
ለምንድን ነው ታዲያ እንዲህ ሲበላሽ በፍጥነት መጥተው ጥገናውን የማያከናውኑት?
ያው ሲበላሽ በሰዓቱ አመልክተናል። መጥተውም አይተውታል። እቃዎች የሚቀየሩ እንዳሉ አሳውቀዋል። የሚቀየሩ እቃዎች ግን እዚህ on-site ስለሌሉ store ውስጥ ከውጭ ላይ ያስመጡ ያው ጀመሩ process ኡ ማለት ነው።
መቼ ነበር ይሄ የሆነው?
ነሐሴ 10 ምናምን እንደዚህ አካባቢ ይመስለኛል።
ነሐሴ አጋማሽ የተበላሸ ማሽን አሁን ድረስ አልተጠገነም፣ አልተሰራም።
አልተጠገነም። አዎ። ስለዚህ እቃውን አስመጡ። እቃውን ለማስመጣት በጣም ረጅም ጊዜ ነው የፈጀው። እቃው ከመጣ በኋላ እሱ ሲተከል እሱ ብቻ እንዳልሆነ ችግሩ ሌላም እቃ እንደሚያስፈልግ ተነገረን። ያም ሌላኛውም እቃ መጣ። ሌላኛውም እቃ እንደዚሁ ተተከለ። እሱም በተተከለ ሰዓት እንደገና ሌላም እቃ እንደሚያስፈልግ ተነገረ። አሁን ምናልባት አራተኛ ወይ እንደዚህ አይነት የእቃ የሚያስፈልግ እቃ እንዳለ ተነግሮን ዛሬ ጠዋት እንግዲህ የተደዋወልን ያ ያስፈልጋል የተባለው እቃ ጉምሩክ እንደገባ ተነግሮናል። እስካሁን ግን የነበረው ሂደት ይሄ ነው። አንዱ እቃ ሲሰራ ሌላ ብልሽት አለ፣ እሱ ሲሰራ አይ ሌላም ተጨማሪ ብልሽት አለ የሚል ሪፖርት ነው ከኢንጂነሮች የሚደርሰን።
በጥቁር አንበሳ ሆስፒታል በኩል technical ኮሚቴ የለም? እነዚህም በደንብ አጣርቶ የተበላሸው እቃ ይሄ ነው፣ የሚያስፈልገው እቃ ይሄ ነው፣ በአስቸኳይ ተገዝቶ ይተካ የሚል technical ኮሚቴ የለውም እንደ ሆስፒታሉ?
አለው። Technical ኮሚቴም አለው፣ የ biomedical ኢንጂነሮችም አሉት። ነገር ግን ማሽኑ በአሁኑ ሰዓት ቅድም እንዳልኩ በ maintenance ውል በአስመጪ ድርጅት ስር ስላለ በዋናነት የሚሰሩት ኢንጂነሮቹ ሆነው ሳለ እኛ ኢንጂነሮችና technical ኮሚቴው አብሮ እነዚህ ነገሮች follow በማድረግ ነው የሚያግዘው። ስለዚህ ከፍተኛው expertise ያለው በእነሱ ነው፣ በድርጅቱ ባስመጪው ነው። የ training package አለው፣ የሰለጠኑ ባለሙያዎች አሉ። ግን ሙሉ ለሙሉ ከነዛኞቹ ኢንጂነሮች እኩል በሚባል ደረጃ ይህንን ነገር እንትን ለማድረግ የሚያስችል ደረጃ ላይ አይደለም ያሉ ኢንጂነሮች።
መልካም። አሁን ሆስፒታሉ የጨረር ሕክምና ስራ ወይም ሕክምናን ሙሉ በሙሉ አቁሟል። ብዙ ወረፋ፣ ብዙ ታካሚ አለ። መቼ ነው ወደ አገልግሎት እንገባለን ብላችሁ እየጠበቃችሁ ያላችሁት?
እሱን ቅድም እንዳልኩ ከመጀመሪያ የነበረው ሂደት በዚህ አይነት ሁኔታ ስለመጣ በአሁኑ ሰዓት ይሄ አሁን የተባለውን ችግር የመጨረሻ ችግር መሆኑን በእርግጠኝነት ማወቅ አንችልም። መቼ ልንጀምር እንደምንችልም unfortunately አናውቅም።
ስለዚህ ቀኑ በዚህ ቀን ነው አገልግሎት መስጠት የምንጀምረው ብሎ ለማስቀመጥ በእርስዎ በኩል አይቻልም።
እውነት ለመናገር አልችልም። አዎ።
ዶክተር ኤዶም ከልብ አመሰግናለሁ። የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ለሆኑት ለዶክተር አንዱ አለም ደነቀ ስለተፈጠረው ጉዳይ ማብራሪያና ምላሽ እንዲሰጡኝ እንደዚሁ በስልክ ደውዬላቸዋለሁ። ምን ያህል ጊዜ የሆነ የጨረር ሕክምና መስጫ ማሽኑ ከተበላሸ?
ወደ 2 ወር ገደማ ሊሆነው ነው።
ምክንያቱ ምንድን ነው? ምን ሆኖ ነው የተበላሸው? ከአጠቃቀም ችግር ነው ወይስ ከማሽኑ የተፈጥሯዊ ሁኔታ ነው?
ከቴክኒሽያኖቹ እንደተረዳነው ያው ከማሽኑ ተፈጥሯዊ ሁኔታ ነው። ያው sensitive እቃ ነው። በየጊዜውም ቋሚ maintenance የሚያስፈልገው እቃ ነው። ለዛም ያው agreement ኦች አሉ ማለት ነው።
ከማን ጋር ማለት ነው?
ከ company ው ጋር፣ ከአቅራቢው company ጋር።
ጥገና እንዲያደርግለት ማለት ነው።
አዎ። እና በየጊዜው ይደረጋል። የአሁኑ ብልሽት ግን I think ትንሽ ከበድ ያለ ሆኗል። የተለያዩ እቃዎች ይመጣሉ። ሁሉም እቃዎች ደግሞ ከውጭ ነው የሚመጡት። ኢትዮጵያ ውስጥ stock የለም። ስለዚህ እነሱ እየመጡ ሞካክረዋቸዋል። Still አልተቻለም። ሌላ እቃ መምጣት አለበት ተብሏል። ስለዚህ እሱን እቃ ደግሞ አሁን እየጠበቅን ነው ማለት ነው። ያው ይሄንን ሁሉም አካላት ያውቃሉ። ግን ወደፊት እንዴት ነው መሄድ ያለብን የሚለው ጉዳይ ላይም ውይይት ማድረግ እንዳለብን የሚገልጽ ደብዳቤ ጽፌያለሁ ለጤና ሚኒስትርም ለሌሎች የሚመለከታቸው አካላትም እና I think በቅርቡ በጋራ ውይይት ይደረግበታል ብዬ ነው የማምነው።
ጅማና ጥቁር አንበሳ ሆስፒታል ይመስለኛል የጨረር ሕክምና መስጫ ማዕከል ያላቸው በሀገሪቱ። በአብዛኛው ታካሚ የሚመጣው በጥቁር አንበሳ ሆስፒታል ነው። እንግዲህ 2 ወር ሙሉ አገልግሎት ማቋረጥ ማለት በጣም ብዙ ህሙማን ስቃይ ላይ ናቸው ማለት ነው፣ ይህንን እየጠበቁ። እና ይሄ ችግር መቼ ነው ሊፈታ የሚችለው ዶክተር አንዱዓለም?
እኔ እንግዲህ ያው exactly ይሄ ነው ብዬ ማለት አልችልም። የዚህ ኢንጂነሮች አሉ በ company ው ስር የሚሰሩ፣ በጥቁር አንበሳ ሳይሆን ማለት ነው። እነሱ ችግሩን ለመፍታት ጥረት እያደረጉ ነው። እስካሁን አልተሳካላቸውም። ያው ከእነሱ አቅም በላይ ከሆነ ደግሞ ምናልባት ውጭ ሀገር ካለው company ጋር ተነጋግረው ይፈቱታል የሚል እምነት አለኝ እና በዚህ ጊዜ ለማለት ግን እኔ አልችልም። ከሙያም አንጻር አልችልም። ያለውን ሁኔታም ስገመግመው በዚህ ቀን ይፈታል ለማለት ይከብደኛል።
ከጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ ጉዳዩን ያውቃሉ? እናንተ urgent ነው ጉዳዩ፣ በጣም አንገብጋቢ አስቸኳይ ነው፣ ቶሎ መፍትሄ ያስፈልገዋል ብላችሁ በእናንተ በኩል ግፊት አልጀመራችሁም? አላረጋችሁም?
ቆይ አድርገናል። ከሚኒስትር ደኤታው ጋርም ተወያይተናል። ከዶክተር ደረጀ ዱጉማ ጋር፣ ከሌሎች አካላትም ጋር ተወያይተናል። ይሄ ኢፕሳ የሚባል አለ፣ ይሄ የሚመለከተው ከእነሱም ጋር ተወያይተናል። እንደውም ከዚህ አልፈን ምናልባት ይሄ ሁኔታ ሌሎቹም ጋር ሊመጣ ይችላል፣ ጅማም ጋር አሁን በቅርብ ስለተተከለ ነው እንጂ ወደፊት ሊያጋጥመው ይችላል የሚል እንትን ስላለን አጠቃላይ የሀገራዊ ወርክሾፕ መካሄድ አለበት ብለን ይሄንንም ደብዳቤም ጽፈናል። እንግዲህ በዚህ ሳምንት ሰኞ ይሄን ደብዳቤ ጽፌያለሁ።
የተሰጣችሁ መልስ የለም እስካሁን?
እስካሁን ያው አንደኛ ቀኑ አጭር ነው ይሄን ደብዳቤ ከጻፍኩኝ።
ዶክተር አንዱዓለም፣ ማሽኑ ነሐሴ አጋማሽ አካባቢ ከተበላሸ እናንተ ደብዳቤ የጻፋችሁት በዚህ ሳምንት ነው። ለምን ዘገያችሁ? ችግሩን ለማሳወቅ ለጤና ጥበቃ ሚኒስቴር እና ወይም ለሚመለከተው የመንግስት ተቋም?
ለጤና ጥበቃ ሚኒስቴር ችግሩን ካሳወቅንማ ወዲያውን ያሳወቅ ነው። ያው ደብዳቤ አለመሄዱ ነው እንጂ ግን በዛ process ውስጥ ሁሌም ሲበላሽ እቃ እንዲመጣ ይደረጋል። ከእስራኤል ነው የሚመጣው እቃው። መጥተው ቴክኒሽያኖቹ ይልካሉ። በ DHL እንዲመጣ ይደረጋል፣ ይጠገናል። እንደዚህ ነው process ኡ። የአሁነኛው ግን እቃው ሲመጣ አንደኛ እቃው መዘግየት አጋጥሞታል። ያንን ራሱ ያው ከጤና ሚኒስቴር ጋር በመተባበር ነው በጉምሩክ ቶሎ እንትን እንዲል ምናምን የምናደርገው እና አላሳወቅንም አላለም፣ ያውቁታል። ግን አሁን እኛ የላክነው ደብዳቤ ለማሳወቅ ሳይሆን አጠቃላይ ሀገራዊ የሆነ ውይይት እዚህ ጉዳይ ላይ ያስፈልጋል የሚል ደብዳቤ ነው የላክነው እንጂ እቃውንማ ወዲያው እንደተበላሸ ነው የሚያውቁት፣ ያውቁታል።
መልካም ዶክተር አንዱዓለም፣ ምናልባት እንደ ታካሚዎች ልጠይቀዎትና ይህንን ሕክምና የሚጠባበቁ ህጻናት ይኖራሉ፣ አዋቂዎች አሉ፣ በጣም ብዙ ሰዎች እንዳሉ ነው የሰማሁት። ምንድን ነው የሚሏቸው? ምን ይጠብቁ? ምን ተስፋ ያድርጉ?
እኛ አሁን የምንላቸው ያው ከአቅማችን በላይ የሆነ ብልሽት ስላጋጠመው በሀገሪቱ ያለው አማራጭ ጅማ ነው። ስለዚህ ጅማ መሄድ የሚችሉ ሰዎች ጅማ ሄደው እንዲታከሙ ነው እንግዲህ እያደረግን ያለ ነው። ይሄ ያው ለእኛም እንትን ነው ማለት ሰቀቀን አለው። እንደዛ ስትል ያመሃል፣ pain አለው። ግን ደግሞ ምንም ማድረግ አልቻልንም። አሁን ባለው ሁኔታ ከኛ አቅም ውጪ ነው። ቴክኒሽያኖቹ መጥተው መጠገን አልቻሉም። Still ሌላ መሳሪያ እንዲመጣ ልከዋል። ያ መሳሪያ በዚህ ሳምንት ይገባል ተብሎ ነበረ። Still አልደረሰም። ያ እቃ መጥቶ ከተሰራ ኢንጂነሮቹ እንደሚሉት የ company ኢንጂነሮች ወደ ስራ ይገባል ማለት ነው።
ስለዚህ የጊዜ ገደብ የለውም። የጊዜ ገደብ ማስቀመጥ አልችልም፣ በተሰራ ጊዜ ሊሰራ ይችላል ነው የሚሉኝ።
በዚህ ቀን ማለት አይቻልም። በዚህ ቀን የምለው ነገር የሚኖረው ይሄ ዕቃ ነው specifically የጎደለው፣ ይሄን እቃ በዚህ ቀን አምጥቼ አሰራዋለሁ ሲለኝ ነው company ው። Company ው ያንን ማለት አልቻለም። አሁን ይሄን የሚሰራው ማለት ነው። ስለዚህ እኔ በዚህ ቀን ነው የሚመጣው ብል ስህተት ነው። Patient ኦቹን እንትን የሌለው ተስፋ መስጠት።
እቃዎቹ ከውጭ በአስቸኳይ እንዲገቡ ሊያግዛቸው የሚችለው ተቋም ማን ነው?
ጤና ሚኒስቴር ነው። ጤና ሚኒስቴርም እንግዲህ የራሱን ግፊት እያደረገ ነው።
ዶክተር አንዱዓለም የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ለሰጡኝ መረጃ ከልብ አመሰግናለሁ። መልካም ጊዜ።
መልካም ጊዜ ይሆናል።
የተከበራችሁ አድማጮቻችን፣ ይህን አፋጣኝ መፍትሄ የሚፈልግ ጉዳይ በተመለከተ በቀጣዩ ዝግጅት የጤና ጥበቃ ሚኒስቴር ምላሽን አካትቼ እመለሳለሁኝ።
የተከበራችሁ አድማጮቻችን፣ የዛሬው የእስኪ ተጠየቁ ፕሮግራም ዝግጅት ይኸው ነበረ። በቀጣዩ ዝግጅታችን በሌሎች የአድማጮቻችን ጥያቄዎችና ምላሽ እንገናኛለን። ማንኛውም አይነት ቅሬታና ጥያቄ ካላችሁ በኤፍኤም አዲስ 97.1 የፌስቡክ ገጽ እንዲሁም በቴሌግራም ቻናላችን እንዲጠየቅላችሁ የምትፈልጉትን ርዕሰ ጉዳይና ሙሉ ስማችሁን እንዲሁም የስልክ አድራሻችሁን አስቀምጡልን። በተጨማሪም በነጻው የስልክ መስመራችን 982 በመደወል ለኤፍኤም አዲስ 97.1 እስኪ ተጠየቁ ዝግጅት ክፍል ብላችሁ ጉዳያችሁን፣ ሙሉ ስማችሁን እንዲሁም የስልክ አድራሻችሁን ማስመዝገብ ትችላላችሁ። የዛሬው ዝግጅታችን ይኸው ነበረ። አየነው አዲስ ነኝ። በያላችሁበት መልካም ጊዜ።